እንደምን ዋላችሁ ተመልካቾች። አሁን ደግሞ የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ሁናቸው ታየ ነኝ። የድሬዳዋ ነጻ የንግድ ቀጠና የግሉን ክፍለ ኢኮኖሚ በማነቃቃት የቀጠናውን ሀገራት ምጣኔ ሀብታዊ ትስስር እንደሚያሳድግ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። በቀጣይም ነጻ የንግድ ቀጠናውን ለማጠናከር ከድሬዳዋ አስተዳደር ሰፊ መሬት በመረከብ የማስፋፊያ ስራ እየተከናወነ እንደሚገኝ ድርጅቱ ገልጿል። ሂሩት አልታሰብ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያና ለቀጠናው የገቢና ወጪ ንግድ መሳለጥ ትልቅ ሚና ያለውን በኢትዮጵያ የመጀመሪያውን የድሬዳዋ ነጻ የንግድ ቀጠና ነሐሴ 8 2014 ዓ.ም በይፋ ስራ ማስጀመራቸው ይታወሳል። ነጻ የንግድ ቀጠናው ወደ ኢትዮጵያ የሚገቡ እቃዎች ምንም አይነት የጉምሩክ ታክስና ሌሎች ስነ ስርዓቶች ሳይፈጸሙበት አስመጪዎች በቀጥታ ከተመረተበት ሀገር የሚያስገቡበት የወደብ ቦታ መሆኑን በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ምክትል ዋና ስራ አስፈጻሚ ሲራጅ አብዱላሂ ተናግረዋል። አገልግሎቱም ሌሎች ሀገራት ላይ እንዳሉ ወደቦች ሁሉ ለደንበኞች ነጻ የንግድ አገልግሎት የሚሰጥ እንደሆነ ጠቅሰዋል።
አስመጪው በቀጥታ ከተመረተበት ሀገር LC ም ሳይከፈት፣ የቀረጥ ታክስ ምን የተለያዩ ክፍያዎች የጉምሩክ ስነ ስርዓቶች ሳይፈጸሙበት እዛ የሚያስገባበት ቦታ ማለት ነው። እና ሁሉም አስመጪዎች ወደዛ አካባቢ ይመጣሉ። እዛ ካስመጡ በኋላ ወደ አገር ውስጥ ማጓጓዝ በሚፈልጉበት ጊዜ ወይም ደግሞ ወደ ሌላ ሶስተኛ ሀገር ማሻገር መሸጥ በሚፈልጉበት ጊዜ እንደ ማንኛውም LC ተከፍቶ የባንክ process፣ የታክስ process፣ የጉምሩክ process ተፈጽሞ በአጭር ጊዜ ውስጥ ለማምጣት እንዲችሉ ነው እንግዲህ የሚደረገው።
በቀጣይም ነፃ የንግድ ቀጠናውን ለማጠናከር ከድሬዳዋ አስተዳደር መሬት በመረከብ የማስፋፊያ ስራ እየተከናወነ እንደሚገኝ አንስተዋል። የድሬዳዋ ነፃ የንግድ ቀጠና በምስራቅ አፍሪካ ሊተገበር የታሰበውን ነፃ የንግድ እንቅስቃሴ በማገዝ የቀጠናውን ምጣኔ ሀብታዊ እንቅስቃሴ እንደሚያጠናክርም ተናግረዋል።
በምስራቅ አፍሪካ ሊተገበር ከሚታሰበው የነፃ የንግድ እንቅስቃሴ አንጻር ለምሳሌ ድሬዳዋ ላይ የተከፈተው አስመጪው ኢትዮጵያዊ ሊሆን ይችላል፣ የውጭ ሀገር እቃ ሻጮች ሊሆኑ ይችላሉ። ያንን እቃ ድሬዳዋ ላይ አስቀምጠው ለሶማሊላንድ መሸጥ ቢፈልጉ፣ ለኬንያ መሸጥ ቢፈልጉ፣ መልሰው ለጅቡቲ መሸጥ ቢፈልጉ፣ ለደቡብ ሱዳን መሸጥ ቢፈልጉ፣ እንዲሁም ለሱዳን ሀገራት ከኢትዮጵያ በተጨማሪ ማለት ነው መሸጥ ቢፈልጉ በቀጥታ ያ እንደ ወደብ እንደ re-exporting facility ስለሚያገለግል እነዚህን የምስራቅ አፍሪካ ሀገሮች ያስተሳስራል። ቀጠናውንም በኢኮኖሚ የበለጠ ያጠናክራል።
ነፃ የንግድ ቀጠናው ባለሀብቶች ለፋብሪካ ግብዓት የሚፈልጉትን ጥሬ ዕቃ ከውጭ በማስመጣት በአጭር ጊዜ ማግኘት እንዲችሉ በማድረግ የግሉን ክፍለ ኢኮኖሚ እንደሚያነቃቃ ጠቁመዋል።
ዓለም ላይ ያሉ አቅራቢዎች እቃዎቻቸውን ድሬዳዋ ካስቀመጡ ንግድ ቀጠና ውስጥ LC በሚከፈትበት ዛሬ LC ከተከፈተ ለምሳሌ አዲስ አበባ ላይ ያለ ነጋዴ በነጋታው እቃው ሊጫንለት ይችላል ማለት ነው። Immediately ከድሬዳዋ በመጫን ማለት ነው። ይሄ ፋብሪካዎች ወይንም ደግሞ የፍጆታ እቃዎች በሚፈልጉበት ሰዓት በአጭር ጊዜ በአጭር ሰዓት በተፈለገ ቦታ ሊያመጣላቸው ይችላል። ከዚህ አንጻር የግል ድርጅቶች ተጠቃሚ ይሆናሉ።
በርካታ ኢኮኖሚያዊና ቀጠናዊ የጂኦፖለቲካ ፋይዳዎች ያሉት የድሬዳዋ ነፃ የንግድ ቀጠና ለምስራቅ አፍሪካ ሀገራት ቀልጣፋ የሎጂስቲክስ አገልግሎት ተደራሽ እንዲሆን ሚናው የላቀ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።
በአማራ ክልል ውስን የሆነውን የመንግስት ሀብት ለታለመለት የልማት ስራ በመዋል የበጀት ግልጸኝነትና ተጠያቂነትን ለማስፈን መስራት እንደሚገባ የአማራ ክልል ገንዘብ ቢሮ አስታወቀ። የቢሮ ኃላፊ ዶክተር ጥላሁን መሀሪ ለኢትዮጵያ ዜና አገልግሎት እንደገለጹት በ2015 በጀት ዓመት ለሚከናወኑ የልማት ስራዎች ማስፈጸሚያ 95.3 ቢሊዮን ብር በጀት ተመድቧል። የህዝቡን የልማት ፍላጎት ከለውጡ ካለው ውስን በጀት ጋር በማጣጣም ውጤታማ ስራ ለመስራት ለአራት የልማት ዘርፎች ልዩ ትኩረት በመስጠትም በቅደም ተከተል በጀቱ መደልደሉን ተናግረዋል።
የግብርና ዘርፉ ይሄ ትኩረት ሊሰጠውና እዚያ ላይ ያለውን potential ክልሉ በአግባቡ መጠቀም መቻል አለበት። ግብርና እስካሁን በመጣበት አካሄድ ሂዶ ለውጥ ሊያመጣ ስለማይችል ግብርናው ላይ ለውጥ ማምጣት መቻል አለብን። ሁለተኛው ኢንዱስትሪ ነው። የኢንዱስትሪና ኢንቨስትመንት አንዱ ክልላችን potential ነው ብለን ነው የምንወስደው። ምክንያቱም የተለያዩ ግብአቶች አሉ። እነዚህን ግብአቶች ደግሞ process አድርጎ ለተጠቃሚው ማድረስ በሚያስችል መልኩ ኢንዱስትሪን ማስፋፋት ይጠበቅብናል። ማዕድን ሶስተኛ ዘርፋችን ነው። እንግዲህ ማዕድን ከአምና ከ2014 ጀምሮ ትኩረት ተሰጥቶ እየተሰራበት ያለ ዘርፍ ነው።
የበጀት አጠቃቀም ግልጸኝነትና ተጠያቂነት ለማስፈንም መከናወን ያለባቸው ተግባራትን ዶክተር ጥላሁን መሀሪ ገልጸዋል።
በጀታችንን ከህብረተሰቡ ጋር ለህብረተሰቡም ግልጽ ማድረግ ያስፈልጋል ማለት ነው። እንግዲህ አንዱ አስገዳጅ የሆነው ነገር ግን በሚፈለገው ደረጃ ተፈጻሚ እየሆነ ያልሆነው ምንድን ነው? የበጀት ግልጸኝነት እና ተጠያቂነት ስንል ህብረተሰቡ የሚመደብለትን በጀት ማወቅ መቻል አለበት። በእያንዳንዱ ወረዳ አስተዳደርና ከተማ አስተዳደር ለሚያስተዳድረው የህብረተሰብ ክፍል የተመደበው የበጀት መጠን ምን ያክል ነው የሚለውን ማሳወቅ፣ አመዳደቡ ምንም መሰረት አድርጎ ነው የተመደበ የሚለውን ማስገንዘብ ማሳወቅ፣ ደን የልማት ፍላጎቶቻቸውንም ከፕሮጀክቶችንም ከህብረተሰቡ ጋር አብሮ ሆኖ መለየት ያስፈልጋል ማለት ነው።
ሞዛምቢክ ከዓለም ባንክ የ300 ሚሊዮን የአሜሪካን ዶላር ድጋፍ አገኘች። ባንኩ ለሀገሪቱ ድጋፍ ማድረግ ካቋረጠ ከ6 ዓመት በኋላ ነው ድጋፉን ያደረገው። የሀገሪቱ ባለስልጣናት በገንዘብ ቅሌት ውስጥ መዘፈቃቸውን ተከትሎ ነበር የዓለም ባንክ ለሞዛምቢክ ድጋፉን ያቋረጠው። የገንዘብ ድጋፉ ለመሰረተ ልማት ግንባታና የህዝቡን ኑሮ ለማሻሻል የሚውል መሆኑንም የሞዛምቢክ የገንዘብ ሚኒስቴር ማክስ ቶኔላ ገልጸዋል። በቀጣይ 3 ዓመታት የሀገሪቱን በጀት ለመደገፍ ከሚያስችሉ ድጋፎች የመጀመሪያው ነው ብለዋል ሚኒስትሩ። በዋና ከተማዋ ማፑቶ በተካሄደ የድጋፍ የስምምነት ፊርማ ወቅት የገንዘብ ድጋፉ በሞዛምቢክ መዋቅራዊ ለውጥ ለማምጣትና በመንግስት አሰራር ግልጽነትና ተጠያቂነትን ለማስፈን የሚደረገውን ጥረት ለማገዝ መዋል እንዳለበት በሀገሪቱ የዓለም ባንክ ተወካይ ተናግረዋል። ዓለም አቀፍ ባንኮች ለሞዛምቢክ የመንግስት ድርጅቶች የሰጡት ምስጢራዊ 1.8 ቢሊዮን የአሜሪካን ዶላር ብድር ለመንግስት ቅርብ የሆኑ ሰዎች የሙስና ተግባር የፈጸሙበት መሆኑም ተነግሯል። በድርጊቱ የተሳተፉ ሰዎች የፍርድ ሂደት በማፑቶ እየተከናወነ ሲሆን በተያዘው የፈረንጆች ዓመት መጨረሻም ውሳኔ እንደሚያገኝ ይጠበቃል ሲል የዘገበው አፍሪካ ኒውስ ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሁናቸው ታየ ነበርኩ። በሰላም ዋሉ።